ሕጉ ምን ይላል? በጠበቃ አበባው አበበ ተዘጋጅቶ ዘወትር እሁድ ከረፋዱ 4 ሰዓት እስከ 6 ሰዓት በአሃዱ ራዲዮ 94.3 የሚቀርብላችሁ አሳታፊ፣ አንቂና አስተማሪ ፕሮግራም ነው።
ውድ ቤተሰቦች፣ እንግዲህ የመጨረሻ ሊሆን የሚችል በውርስ ሕጋችን ላይ፣ በፍትሐብሔር ሕጋችን ላይ፣ በውርስ ድንጋጌዎች ላይ ያዘጋጀነውን ርዕሰ ጉዳይ ከእናንተ ከውድ ቤተሰቦቻችን የተነሱ ጥያቄዎችን ምላሽ እየሰጠን እንዲሁም ደግሞ ቢሰራ ቢሆን ቢታይ ብላችሁ የጠየቃችሁንን ፕሮግራም ለዛሬም በርዕሰ ጉዳይነት ይዤላችሁ ቀርቤያለሁ። እንግዲህ እንደሚታወቀው ውድ ቤተሰቦች የኑዛዜ ወራሽነትን በባለፈው አይተን ነበረ። በኑዛዜ ከውርስ መንቀል ይቻላል ወይ ወራሽን የሚለውን አንድ፣ እንዲሁም ደግሞ በሕግ ወራሾች እነማን ናቸው? So እነዛ የሕግ ወራሾች በዋናነት ለውርስ ያልተገባ መሆንንም አስመልክቶ በግልጽና በዝርዝር ያየናቸው ሁኔታዎች ነበሩ። ለዛሬም እንግዲህ በሕግ ወራሾች ካሉ፣ በኑዛዜ ወራሾች ካሉ ምትክ ወራሽነትን ብታይልን የሚል እጅግ ብዙ ጥያቄዎች በስልክ ደርሰው ነበሩ ውድ ቤተሰቦቻችን። ስለዚህ በኢትዮጵያ የፍትሐብሔር ሕግ የውርስ ድንጋጌ ውስጥ የምትክ ወራሾች ሲባል በዋናነት እነማን ናቸው? በምትክ የሚወርሱት? በምትክ መውረስ ብቻ ሳይሆን የኑዛዜ ወራሽ የሆነ ሰው ኑዛዜውን አልቀበልም ቢል ወይም ወራሽነቱን ቢተው ምትክ ወራሾችስ የሚኖራቸው መብት ምንድን ነው? የተጸነሰ ልጅ፣ ያልተወለደ ልጅስ ወራሽ መሆን ይችላል ወይ በምትክ? ስለዚህ የምትክ ወራሽ ለመሆን ሊታዩ የሚገባቸው መስፈርቶች ምንድን ናቸው? ሕጉስ ምን ይጠብቃል? የሚለውን እናያለን ውድ ቤተሰቦቻችን። ያ ብቻ ሳይሆን ወራሽነቱን የተወ ሰው በባለፈው አይተነዋል። Renounce ያደረገ ሰው፣ በእንግሊዝ አፉ ወራሽነቱን የተወ ሰው በምትክ ሊወረስ ይችላል ወይ? እሱ ብቻ ሳይሆን ለወራሽነት ያልተገባ የሆነ ሰው በምትክ ሊወርስ ይችላል ወይ የሚሉ ድንጋጌዎችን ወይንም ሐሳቦችን ወይንም የመወያያ ርዕሶችን ይዘን መጥተናል። እናንተስ ውድ ቤተሰቦቻችን ምን ትላላችሁ? በዋናነት እንግዲህ ያው አባይን በጭልፋ እንደማለት ነው። ስለ ውርስ ሕግ ስናወራ በእጅጉ ዓመቱን ሙሉ ልናወራበት እንችላለን። ግን በመሰረታዊነት በፍርድ ቤት ሊታዩ ወይንም እየታዩ ያሉ የክርክር ጭብጦች እነዚህ ላይ የሚያውጠነጥኑ ስለሚሆኑ እንደው በፕሮግራም ግብአትነት ብንይዘውና ፕሮግራም ብናዘጋጅበት ጥሩ ግብአት ይሆናል ብለን ስላመንን ነውና ውድ ቤተሰቦቻችን ዛሬም እንግዲህ የምትክ ወራሾች፣ የምትክ ወራሽ ሲባል ምንድን ነው? የምትክ ወራሽ ዝምድና እንዴት ነው የሚሰራው የሚለውን በግልጽ በዝርዝር የምናይ ይሆናል። የቀረብነው እንግዲህ ባለፈው እንዳየነው የህግ ወራሽነት፣ የኑዛዜ ወራሽነት እንዳለ ወይንም እንደመኖሩ መጠን የምትክ ወራሽነትም የግድ የሚል ነው። የምትክ ወራሽነት የሚሰራው በዋናነት ውድ ቤተሰቦቻችን አውራሽ ወይንም ተኪው በኑዛዜ ወይንም በሌላ አግባብ ለተተኪው የሚሰጠው መብት አይደለም ነው። So ተተኪዎች ወይንም ምትክ ወራሾችም ሊያገኙ የሚችሉት ተኪው ወይንም ቀድሞ ወራሹ ሊያገኘው የሚችለውን የሀብት መጠን ወይንም የድርሻ መጠን ብቻ ሊሆን እንደሚችልም ግልጥ ነው ውድ ቤተሰቦቻችን። ሌላኛው የምትክ ወራሽ ለመሆን ተኪው ከተተኪው ቀድሞ መሞት አለበት። ያ ማለት ምንድን ነው? የአያት ንብረት ቢሆን ለምሳሌ አባቱ ቀድሞ መሞት አለበት ነው፣ ወይንም በህይወት አለመኖሩ የግድ ሊሆን ሲችል ነው ልጆች አባትን ተክተው የሚወርሱት። ይሄንን ግልጽ ለማድረግ ያህል ውድ ቤተሰቦቻችን እስቲ የፍትሐ ብሔር የህግ ድንጋጌዎች ምን ይላሉ የሚለውን እንይ። የፍትሐ ብሔር ህግ በአንቀጽ 842 ንዑስ ቁጥር 3፣ 853፣ 854 ንዑስ ቁጥር 2 እና የፍትሐ ብሔር ህጋችን 908 ላይ በአንቀጽ መገንዘብ እንደሚቻለው የምትክ ወራሽነት የሚሰራው ይለናል ለሟች ወደ ታች ተወላጅ ማለትም ለሟች ልጅና የልጅ ልጅ እንጂ ወደ ላይ ተወላጅ ለሆኑት እናት፣ አባት፣ አያትና ቅድመ አያት አይሰራም ነው። በባለፈው ፕሮግራማችን እንዳየነው ውድ ቤተሰቦቻችን ለምሳሌ በሕግ ወራሽነት አንድ ሰው ልጅ ባይኖረው መብቱ ወዴት ይሄዳል? ወደ አባትና እናቱ ይሄዳል። እያለ አራት ladder ን እየጠበቀ ይሄድና አምስተኛ ወራሽ ከሌለው vacant estate ይሆንና ለመንግስት ገቢ የሚሆንበት አግባብ እንዳለ ነው። በምትክ ወራሽነት tendency ግን ወይንም በምትክ ወራሽነት የህግ ድንጋጌ ግን፣ እደግመዋለሁ፣ የፍትሐ ብሔር ህግ ቁጥራችን በግልጽ እንደሚያስረዳው በአንቀጽ 842 ንዑስ ቁጥር 3፣ 853፣ 854 ንዑስ ቁጥር 2 እና የፍትሐ ብሔር ህጋችን አንቀጽ 908 ላይ መገንዘብ እንደሚቻለው የምትክ ወራሽነት የሚሰራው ለሟች ወደ ታች ተወላጆች ማለትም ለሟች ልጅና የልጅ ልጅ እንደሆነም ልብ ይለዋል። ይህን በግልጽ መገንዘብም ያሻል እንጂ ወደ ላይ ልክ በህግ ወራሾች እንዳሉ ወይንም ደግሞ በኑዛዜ ወራሾች እንደተቸሩ ለአባት፣ ለእናት፣ ለአያት፣ ለቅድመ አያት የማይሰራ መሆኑን መገንዘብ ይገባል ነው። ሌላኛው የምትክ ወራሾች በግልጽ ይሄን ለማስረዳት ያህል እነማን ናቸው የሚለውን ለመዘርዘር ያህል የሟች ወደ ታች የስጋ ተወላጆች የፍትሐ ብሔር ሕግ ቁጥር 853 ንዑስ ቁጥር 2 ተተኪ የሆኑት ልጆች ምትክ በሆኑበት ሰው እግር ገብተው መውረስ የሚችሉ መሆኑን በግልጽ ይደነግጋል። ብዙ ጊዜ የፍርድ ቤት ክርክር የሚነሳበት አንድ፣ ሌላኛው ደግሞ ተተኪዎች እያሉ፣ በግልጽ በምትክ ወራሾች እያሉ እነዛ የፍትሐ ብሔር መብቶች፣ እነዛ የህግ መብቶች ያው ሲወረስ በዋናነት ውድ ቤተሰቦቻችን መብት ብቻ አይደለም፣ ግዴታም ነው የሚወረሰው። ለምሳሌ በኢትዮጵያ ማህበረሰብ አንድ አባት ልጆቹን ሲያሳድግ፣ ልጆቹን ሲያስተምር፣ ልጆቹን ሲያበቃ 5 ሚሊዮን ብር ተበድሮ ነበር ብለን እናስብ። ከማንም፣ ከባንክ ሊሆን ይችላል፣ ከግለሰብ ሊሆን ይችላል፣ ከየትም ብቻ። ቤቱ ግን 2 ሚሊዮን ነው የሚሸጠው። ቤቱ ውስጥ ያሉት ቁሳቁሶች 100,000 ብር አያወጡም። So ስንወርስ ምንድን ነው የምንወርሰው? የአባትየውን ግዴታ ጭምር፣ አባትየው መክፈል ያለበትን 5 ሚሊዮን ብር ጭምር ነው የምንወርሰው። So ከዚህ አንጻር በኢትዮጵያ culture ብዙ ሰዎች በኢትዮጵያ ባህል፣ በኢትዮጵያዊ ባህል፣ በኢትዮጵያዊ እሴት፣ ባህል ብቻ ሳይሆን ምንድን ነው፣ ልጆች አይደለም የአባታቸውን ዕዳ ብቻ ሳይሆን አባት የመጦር ግዴታ እንዳለበትም እናት የመጦር ግዴታ እንዳለባቸውም እንገነዘባለን። በየቤቱ፣ በየሰፈር፣ በየመንደራችን የምናየው እውነታ ነው። ስናድግም ልጄ ጧሪ ቀባሪ እንዲሆን በሚል tendency ነው፣ በሚል እውነታ ነው፣ በሚል ፍላጎት ነው፣ በሚል መስተጋብር ነው የምናድገውና so ከዚህ አንጻር መብት ብቻ ሳይሆን ግዴታ የሚወረስበት አግባብም እንዳለ ማየት ይቻላል። ብዙ ሰዎች ውርስን renounce የሚያደርጉት፣ የውርስ ሀብትን ለመቀበል ፈቃደኛ የማይሆኑት፣ ከወራሽነት ተገልያለሁ የሚሉት አንዳንድ ጊዜ በክፉ ልቦና እንደዚህ አይነት ዕዳዎችን ወይንም እንደዚህ አይነት የአባት ዕዳ ለልጅ የሚባለውን ካለመፈለግ አንጻር ነው። So ወደ ርዕሳችን ስንመጣ ጊዜ የሟች ወደታች የስጋ ተወላጆች፣ ያ ማለት ልጅ፣ የልጅ ልጅ፣ የሟች ወደታች የስጋ ተወላጆች ነው የሚለው። ይሄን ሲል የጉዲፈቻ ልጅስ እንደው በምትክነት አይወርስም እንዴ የሚል ጥያቄ ልታነሱ ትችላላችሁ። ለምን? የጉዲፈቻ ልጆችም ከትዳር ጥላ ውጭ የተወለዱ ልጆችም በውርስ ሀብት ላይ እኩል መብት እንዳላቸው ያሳያል። በምትክ ወራሽነት ጊዜ ግን የሟች ወደ ታች የሚወለዱ የስጋ ተወላጆች ነው የሚለው። So ጉዲፈቻን በተመለከተስ ሕጉ ምን ይላል የሚለውን በኋላ የምንመጣበት ይሆናል። ውድ ቤተሰቦች፣ ያልተወለዱ ልጆችስ? የሟች ወደ ታች የሚቆጠሩ የስጋ ተወላጆች ነው የሚለው። ተወላጅ ነው እያለ ያለው። የተጸነሱ ልጆችስ? ያልተወለዱ ልጆችስ ከዚህ አንጻር በምትክ የሚወርሱበት አግባብ ምን ይመስላል የሚለውንም የምናይ ይሆናል። ስለዚህ የፍትሐብሔር ሕጋችን በአንቀጽ 853 ንዑስ ቁጥር 2 ተተኪ የሆኑት ልጆች፣ ያ ማለት ምንድን ነው? በምትክ ወራሽ የሆኑት ልጆች ምትክ በሆኑበት ሰው እግር ገብተው መውረስ የሚችሉ መሆኑን መደንገጉም በግልጽ እንግዲህ የምትክ ወራሽነት የሚሰራው በስጋ ተወላጅ ለሆነ ልጅ ወይንም የልጅ ልጅ እንደሆነ ልብ ይለዋል። ውድ ቤተሰቦች፣ በፍትሐ ብሔር ሕግ ቁጥር 842 ንዑስ ቁጥር 3 እና 844 ንዑስ ቁጥር 2 የሟች ወደ ታች ተወላጅ በሟች እግር ተተክተው የሚወርሱ መሆኑንም በድጋሜ ይደነግጋል። ስለዚህ ስለ ምትክ ወራሽነት የምናወራ ከሆነ በስጋ ተወላጅ መሆን የግድ የሚል መሆኑን መገንዘብ ያሻል። ውድ ቤተሰቦች፣ በኋላ የጉዲፈቻ ልጅን የምናነሳ መሆኑም መታየት ያለበት እንደመሆኑ መጠን ብዙ ጊዜ ብዙ ሰዎች ስትጠይቁ በዋናነት እንግዲህ የምትክ ወራሽነት በጣም ውስብስብ ያለ፣ ግልጽ ያልሆነ፣ ድንጋጌዎቹም የሚጋጩ አይነት ነው ከጥያቄዎቻችሁ የተረዳሁት። ግን በግልጽ የሚለው ይሄንን ነው። እስቲ ወደ ጉዲፈቻ ልጅ ደግሞ እንሂድ። ስለ ጉዲፈቻ ልጅ የምናወራ ከሆነ የፍትሐ ብሔር ሕጋችንንም ይዘን የተሻሻለው የፌዴራል የቤተሰብ ሕግንም ምን ይላል ማለት ደግሞ የግድ ይላል። በዋናነት ለምን የጉዲፈቻ ልጅ በግልጽ በሕግ እንደ አንድ ሰው legitimate child ይለዋል። እንደ አንድ ሰው ሕጋዊ ተወላጅ፣ እንደ አንድ ሰው ትክክለኛ ተወላጅ የሚቆጠርበት አግባብ አለ የሚለው የተሻሻለው የቤተሰብ ሕጋችን ነው። So ያ የተሻሻለው የቤተሰብ ሕጋችን ምን ይላል የሚለውንም ማየት የግድ ይላል። በድጋሚ ውድ ቤተሰቦቻችን፣ የፍትሐ ብሔር ሕጋችን በአንቀጽ 936 ንዑስ ቁጥር 2 የሟች የጉዲፈቻ ልጅ እንደ ሌሎች ልጆች ይቆጠራሉ በማለት ይደነግጋል። የሟች የጉዲፈቻ ልጆች እንደ ሌሎች ልጆች፣ እንደ ሌሎች ልጆች ማለት ምንድን ነው? የአብራክ ክፋይ እንደሆኑ ልጆች፣ የሟቹ የስጋ ተወላጅ እንደሆኑ ልጆች ይቆጠራሉ ማለቱም የግድ ነው። በዚህ አንጻርና በዚህ አግባብ መረዳትም የግድ ነው። በተሻሻለው የፌዴራል የቤተሰብ ሕግ አዋጅ ቁጥር 213/1992 በአንቀጽ 182 ንዑስ አንቀጽ 1 ጉዲፈቻን የተቃወመ ተወላጅ የጉዲፈቻ ስምምነት ውጤት የለውም በማለት ሲደነግግ፣ ለምሳሌ እዚህ ጋር ግልጽ ላድርገው ዝም ብሎ ላለማለፍ፣ ለምሳሌ ባልና ሚስት አንድን ሕፃን በጉዲፈቻ ሊወስዱት ይችላሉ። ጉዲፈቻ በፍርድ ቤት የሚጸድቅ፣ በውል የሚገኝ፣ ራሱን የቻለ ቤተሰብ የሚመሰረትበት፣ ልጆች የሚሆኑበት፣ ሳይወለዱ ልጆች ወይንም ሰዎች አባትና እናት የሚሆኑበት ጉዲፈቻ አድራጊዎች የሕግ ስርዓት ነው። ለምሳሌ እናቲቱ ይሄንን ልጅ በጉዲፈቻ አልወስድም ብላ ተቃወመች ብለን እናስብ። ተዉት እናቲቱን። ለምሳሌ የእናቲቱ አባትና እናቶች ይህን የጉዲፈቻ ልጅ ልጃችን እንዲሆን አንፈቅድም፣ የኛ ቤተሰብ ውስጥ ቤተሰባዊ ግንኙነት እንዲፈጥር አንፈቅድም ቢሉ ምን ይሆናል የሚለውን ለማሳየት ያህል ስለፈለግኩኝ ነው። ለምን ቅድም በፍትሐ ብሔር ሕጋችን በአንቀጽ 936 ንዑስ ቁጥር 2 የሟች የጉዲፈቻ ልጅ እንደ ሌሎች ልጆች ይቆጠራሉ በማለት ይደነግጋል። ግን ለምሳሌ አንደኛው ተጋቢ ወይንም አንደኛው ጥንድ ይሄንን ልጅ በጉዲፈቻነት ፈርሜ እኔ አልቀበለውም፣ አንተ ልታሳድገው ትችላለህ ቢል፣ ወይንም ደግሞ የአንደኛው ወገን ቤተሰቦች ይህንን የጉዲፈቻ ልጅ ቤተሰባዊ ግንኙነት ከኛ ቤተሰብ ጋር እንዲመሰርት አንፈልግም፣ so ጉዲፈቻውን በጽኑ እንቃወማለን ቢሉስ የአንቀጽ 936 ንዑስ ቁጥር 2 ድንጋጌ በምን መልኩ ቅቡልነት ያገኛል፣ ገዢ ይሆናል የሚለውን ከማየት አንጻር ስናይ በፍትሐ ብሔር ሕጋችን በአንቀጽ 856 የውርስ የምትክ ወራሽ ለመሆን ሕጋዊ ዝምድና ሊኖር የግድ የሚል መሆኑን ጉዲፈቻውን የተቃወመን የጉዲፈቻ አባቱን ወይንም እናቱን በምትክነት የጉዲፈቻ አሳዳጊውን ወላጆች መውረስ የማይችል ይሆናል ነው። ለምን ጉዲፈቻ የሚፈቀደው ወይንም አንድ ሰው በጉዲፈቻ የሚወሰደው በፈቃድ ስለሆነ ፈቃዱን በተቃውሞ የገለጸን ወላጅ ወይንም ፈቃዱን በተቃውሞ የገለጸን ግለሰብ በግልጽ የጉዲፈቻ ልጅ ሊወርስ የማይችል መሆኑን፣ ቤተሰባዊ ዝምድና ሊፈጥር የማይችል መሆኑን በግልጽ መገንዘብ ይገባል ነው። ውድ ቤተሰቦቻችን፣ ብዙ ጊዜ ክርክር የሚነሳው እዚህ ጋር ነው። የጉዲፈቻ ሰነዱ ላይ፣ ውሳኔው ላይ ሚስቲቱ no ወይንም ባልየው no ሊኖር ይችላል። ቤት ውስጥ ጎዳና ከሚወጣ ሰውየውን ስለማቀው፣ ሴቲቱን ስለማቃት፣ ግን የኔ ልጅ ሆኖ ወራሼ ሆኖ እንዲቀጥል አልፈልግም ካለ ከእርሱ ጋር ምንም አይነት ግንኙነት ሊኖር የማይችል መሆኑን ልብ ይለዋል ነው።